ሁለተኛው የዓለም ጦርነት ከተቋጨበት ባለፉት 8 አስርተ ዓመታት ወዲህ የሩሲያ ዩክሬንን ያህል አውዳሚ ጦርነት በአውሮፓ ምድር እንዳልተስተናገደ ይነገራል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ወደ ምስራቅ አውሮፓ የመስፋፋት አዝማሚያ ደግሞ ሶስተኛ ዓመቱን ለመድፈን 2 ወር ገደማ ለቀሩት ጦርነት ዋነኛው ሰበብ ሆኖ ሲገለጽ ቆይቷል። በአሜሪካ የሚዘወረው የጦር ድርጅት መስፋፋት ለደህንነቴ ስጋት ነው በሚል ዩክሬን ኔቶን እንዳትቀላቀል ስታስጠነቅቅ የቆየችው ሞስኮ ከኪየቭ ጋር ለገባችበት ጦርነትም ገፊው ምክንያት ይኸው ስጋት እንደሆነ ስታነሳ ይደመጣል። የሩሲያው የዜና ምንጭ ሩሲያ ቱዴይ ባወጣው ዘገባ ታዲያ ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ለሞስኮ አቻቸው ቭላዲሚር ፑቲን የኪየቭን የኔቶ አባልነት ሂደት የማዘግየት ሀሳብ አቅርበውላቸው እንደነበር ጠቅሷል። ፕሬዝዳንት ፑቲን በሩሲያ ሴንት ፒተርስበርግ ከተዘጋጀው የእስያ አውሮፓ የኢኮኖሚ ፎረም በኋላ ለጋዜጠኞች በሰጡት ቃል ጆ ባይደን ይህንን ምክረ ሀሳብ ከጦርነቱ በፊት አቅርበውላቸው እንደነበር አረጋግጠዋል። ሁለቱ መሪዎች ከጦርነቱ መጀመር በፊት በስዊዘርላንድ ተገናኝተው በነበረበት ወቅት ጆ ባይደን ኪየቭ ኔቶን የምትቀላቀልበትን ጊዜ ከ10 እስከ 15 ዓመታት የማራዘም ሀሳብ አቅርበው እንደነበር ዘገባው ጠቁሟል። የባይደንን ምክረ ሀሳብ በተመለከተ ምንም ሚስጥር የሆነ ጉዳይ የለም ያሉት ቭላዲሚር ፑቲን በወቅቱ በአንድ ዓመትም ሆነ በ10 ዓመታት የዩክሬን ኔቶን መቀላቀል ለሩሲያ ፍጹም የማይታሰብ ነበር ሲሉ ተናግረዋል። ሩሲያ ጦርነቱ እንዲቋጭ ከፍተኛ ጥረት እያደረገች ነው ያሉት ፕሬዝዳንቱ ይህ እንዲሰምር ግን ሀገራቸው በወታደራዊም ሆነ በፖለቲካው ማሳካት የምትፈልጋቸው ጉዳዮች መፈጸም እንዳለባቸው ገልጸዋል። ፕሬዝዳንት ፑቲን ለጋዜጠኞች በሰጡት ማብራሪያቸው ላይ ሩሲያ የኦሬሽኒክ ሃይፐርሶኒክ ሚሳኤልን ዳግም ልትጠቀም ትችላለች ሲሉ አስጠንቅቀዋል። ነገር ግን ሚሳኤሉ አደገኛ መሆኑን በመግለጽ በጥድፊያ ጥቅም ላይ አናውለውም ሲሉም ፕሬዝዳንቱ ተናግረዋል።
Если нужно будет, мы увидим, что требуется применение более мощного оружия средней дальности, мы, конечно, его используем.
እንደ ኦረንሺክ ያሉ የመካከለኛው ርቀት ሃይፐርሶኒክ ሚሳኤልን መጠቀም የግድ አስፈላጊ ሆኖ ካገኘነው ያለ ጥርጥር እንጠቀማለን።
Но мы не спешим, у нас ведь это не секрет, да мы не скрываем.
ምንም የምንደባበቀው ነገር አይኖርም። ዛሬም ሆነ ነገ ይህ የባላስቲክ ሚሳኤል ባስፈለገ ጊዜ ሁሉ ከመጠቀም ወደ ኋላ አንልም።
И я говорил, у нас пока немного этих систем, предназначенных для решения определенных.
ሞስኮ ይህን የመካከለኛ ርቀት ባላስቲክ ሚሳኤል ከአንድ ወር በፊት ለመጀመሪያ ጊዜ በአውደ ውጊያ ጥቅም ላይ እንዳዋለችው ያስታወሰው የአርቲ ዘገባ የባላስቲክ ሚሳኤሉ አቅም ከታክቲካል ኒውክለርም በላይ መሆኑን አንስቷል። ዩክሬን በአውደ ውጊያ ድል ታደርጋለች ብሎ ማሰብ ዘበት ነው የሚሉት የዓለም አቀፍ የጸጥታ ጉዳይና የሕግ ተመራማሪው ፕሮፌሰር ሳንቻ ዶሚኒክ የትራምፕ አስተዳደር የሰላም መፍትሄ እቅድ ኪየቭ በጦርነቱ ከእጇ የወጡ ግዛቶቿን ለሰላም ስል ትቻቸዋለሁ እንድትል የሚያስገድድ እንደሆነ አመልክተዋል። ሩሲያም ብትሆን ጦርነቱ ያዳከመውን ኃይሏን ለማደስ የሰላም እቅዱን እንደ ጊዜ መግዣ ለመጠቀምም ቢሆን መቀበል የግድ እንደሚላት ነው ተመራማሪው የሚገልጹት። ሞስኮ በጦርነቱ መራዘም ምክንያት ከወታደራዊ አቅሟ መዳከም ባለፈ በኢኮኖሚዋ ላይ ጫናው እየበረታ ስለመቀጠሉም አንስተዋል። ሩሲያ በተለይም በመካከለኛው ምስራቅ የነበራትን ተጽዕኖ እያጣች መሆኑን የሚናገሩት ፕሮፌሰሩ ወደ ቀደመው ኃይሏ ለመመለስ ፋታ እንደሚያስፈልጋት በመጥቀስ ለዚህ ደግሞ የሰላም እቅዱን መቀበል ግድ እንደሚላት ገልጸዋል። ፕሬዚዳንት ቭላዲሚር ፑቲን ትናንት አመሻሽ ለጋዜጠኞች በሰጡት ማብራሪያ ሊብት ሰዓታት ብቻ የቀሩት የፈረንጆቹ 2025 ጦርነቱን በድል የምንቋጭበት ይሆናል ሲሉ ተደምጠዋል። ይህ በእንዲህ እንዳለ ሩሲያ የኪየቭን አሜሪካ ሰራሽ የጦር አውሮፕላን F-16 መታ መጣሏ ተነግሯል። ዩክሬን ከኔቶ የተበረከተላት F-16 የጦር አውሮፕላን በሩሲያ ዛፖሮዥያ የሚሳኤል ጥቃት ለመፈጸም በዝግጅት ላይ እንደነበር ታስ የዜና አገልግሎት ወታደራዊ ምንጮችን እማኝ አድርጎ ዘግቧል። የዘገባው እውነተኛነት ከተረጋገጠ ዩክሬን በጦርነቱ ያጣችው ሁለተኛው F-16 እንደሚሆን ኢራሽያን ታይምስ ዘግቧል። ኪየቭ በቤልጅየም ቃል የተገባላትን ተጨማሪ F-16 የጦር አውሮፕላኖች 3 ቀናት በቀሩት 2024 መጨረሻ በእጇ ታስገባለች ተብሎ ቢጠበቅም ሳይሰምር ቀርቷል። ሁለቱ ሀገራት ባለፈው ግንቦት ወር በተፈራረሙት ወታደራዊ ስምምነት ላይ ቤልጂየም F-16 የጦር አውሮፕላኖችን ለኪየቭ እንደምትሰጥ ተገልጾ ነበር። በወቅቱ ፕሬዝዳንት ቮሎዲሚር ዜሌንስኪ በሰጡት መግለጫ ከፊሉን የጦር አውሮፕላን እየተሸኘ ባለው 2024 መጨረሻ እንደሚረከቡ ተናግረው እንደነበር ዘገባው አስታውሷል። ነገር ግን የቤልጂየም የመከላከያ ሚኒስትር ከቀናት በፊት እንዳሉት ኪየቭ ለጦር አውሮፕላኑ አብራሪዎችን ማብቃት ባለመቻሏ ሊሳካ እንዳልቻለ ገልጸዋል። ፕሬዝዳንት ዜሌንስኪ እላይታች ኳትነው ደጅ በመጥናት በታጠቋቸው F-16 የጦር አውሮፕላኖች እንደታሰበው የጦርነቱን አውድ ለመቀየር ሳይታደሉ እየተመናመነባቸው መሆኑ ተዘግቧል።